ሰላም ሰላም ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እንግዲህ የክርስትና እምነት ተከታዮች እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ አርብ ቀን ነው የዋለው እና ብዙዎቻችን ስራ ላይ ነን። እኔ ግን ስራዬን ስጨርስ ያው ቡና አፍልቼ ምናምን ያበሻ ቀሚሴን ያበሻ ልብሴን ለብሼ እንደዚህ ሴት ወይዘሮ መስዬ ቁጭ ብያለሁኝ። ምክንያቱም በስደት ላይ ምንም ከሀገራችሁ እርቃችሁ ብትኖሩ ባህላችሁ እምነታችሁ ተከትሏችሁ ነው የሚሄደው እና እኔም እንግዲህ ባህሌ እምነቴ ከኔ ጋር ሙጭጭ በጣም በዓሌ ማለት ሁላችንም በየሃይማኖታችን በዓላችንን እንወዳለን፣ እናከብራለን። እኔም ከዛ ውስጥ አንዷ ነኝ። ስለዚህ እኔም ስራዬን ስጨርስ አሁን ቡና አፍልቼ እንደምታዩኝ ሞቅ ደመቅ ብያለሁኝ። እውነት ለመናገር ደስ ብሎኛል። በጣም ደስተኛ ነኝ ዛሬ። ያው ሁላችንም ስደት ላይ ስንኖር ዋናው ምግብ ማለት ምግብ እኔ ምግብን ባይኖር ቡና ካለ ከቤተሰቦች ጋር ከሆንኩኝ ከስደትም ርቄ ብቻዬንም ብሆን ብቻዬንም ባከብር ምንም ችግር የለብኝም። ምክንያቱም ሁሉም ነገር ሰላም ከሆነ ማለት ነው። ሰላም ግን ሳይኖር ምንም ነገር ቤታችሁ ሙሉ ቢሆን ውስጣችሁ ጎደሎ ነው። ስለዚህ እኔ ለ2014 አዲስ ዓመት እንደ ማንኛውም ሰው አክብር ያለሁኝ ግን ከቤተሰቦቼ ስልክ ታውቃላችሁ፣ ወደ ወሎ ብዙዎቻችን ስልካችን አይሰራም ነበረ። በዛ በዛ ምክንያት እኔ በጣም ውስጤ ባዶ ነበረ። እግዚአብሔር ይመስገን ባለሁበት ሀገር በጣም ብዙ መልካም መልካም ሰዎች አሉ። ከእነሱ ጋር ነበር ያከበርኩት። ነገር ግን ታውቁታላችሁ የሀገር ጉዳይ ስለሆነ በሰዓቱ በጣም ውስጤ ደስተኛ አልነበረም። ዛሬ ግን እንደዚህ ቡና አፍልቼ በቡና ብቻ ደስተኛ ሁኜ እያሳለፍኩኝ እገኛለሁኝ። እንግዲህ ሁላችሁም በያላችሁበት መልካም በዓል መልካም ዓመት በዓል ይሁንላችሁ እያልኩኝ ዛሬ እንደዚህ ሁኜማ የሆነ ነገር ማለት አለብኝ። ማለቴ እንደዚህ ሁኜ አሁን የሆነ ነገር አሰብኩኝ። እስቲ ቆይ ቤተሰቦቼ ጋር ልደውልና እንኳን አደረሳችሁ ልበላቸው ብዬ ለራሴ ቃል ገባሁኝ፣ ወይም ደግሞ ለራሴ ተናገርኩ ማለት ነው። ይቅርታ ሻማውን ረሳሁት። ቤቴ በጣም ጠባብ ስለሆነች ብዙም እና ደግሞ ጠባብ ናት። ራሱ እኔ መሬት ላይ ቁጭ ብዬ ነው ቡና ማፈራው፣ ወንበር አስገብቼ ምናምን ወንበር ቆብ ለማለት አልተመቸኝም። ለዛ ነው እዚህ ጋር እንግዲህ ፋንዲሻ አለኝ እንደምታዩት ቡና እንዳልኳችሁ ነው። እኔ ማለት ውስጣችሁ ሰላም ከሆነ ምክንያቱም እኔ ቆሎን በልቼ አገር ቤት እያለሁ ከቤተሰቦቼ ጋር ቆሎን በልተን በዓልን አክብረን ስለምናቅ በጣም ደስተኛ ነኝ እና ሁላችሁም በስደት ላይ ብዙ ጊዜ በዓል ላይ ፌስቡክ ማያለው ሚዲያ ላይ ማያለሁኝ እና ብዙ ጊዜ በቃ ከፍቶናል፣ ደብሮናል እንደዚህ ከቤተሰብ ምናምን የሚሉ ልጆች አሉ። እኔ ግን እንዳልኳችሁ ነው ማለት ዋናው ነገር ሰላም ነው። ሰላም ከሆነ ሁሉም ነገር መልካም ይሆናል በሚለው እንትን እንላለን። ስለዚህ አሁን ቡናዬን ልጠጣና ቤተሰቦቼ ጋር ደውዬ እንኳን አደረሳችሁ እላቸዋለሁ ማለት ነው። ምክንያቱም ጠዋት ደውዬ ቤተሰቦቼን አባቴን አላገኘሁትም። ጠዋት የመጀመሪያ ስራዬ በዓል ሲሆን ቤተሰቦቼን ደውዬ ነው እንኳን አደረሳችሁ የምለው መጀመሪያ ማለት ነው። እና ከእንቅልፌ የተነሳው አባቴ ጋር ደወልኩኝ። እናቴን ነው ያገኘሁት፣ አባቴን አላገኘሁም። እንግዲህ ካርድ ሞልቻለሁኝ። ይህን ስላችሁ በኢሞ ፎቶ ልኮልኝ ምናምን አይቻለሁ። በጣም ደስ ብሎኛል። አሁን ደግሞ እስኪ ለበዓል እንደዚህ በዩቲዩብ ላይ እስኪ ለማንኛውም ዛሬ ቤተሰቦቼን አስተዋውቃችኋለሁ በድምጥ ማለት ነው። እና የአባቴ ደውዬ እንኳን አደረሰ። ብዙ ጊዜ እንደዚህ አይነት ነገር ስደት ላይ ሁኜ ብዙ ነገሬን ብዙ ነገር ሳዋየው ለአባቴ ነው የምናገረው። ብዙም እናቴን እንትን አይደለም። እናቴ በጣም ውስጧ ስለሚያስብ እናት ስለሆነች እንትን ትላለች፣ ታለቅሳለች ወይም ውስጧን ይከፋታል ብዬ ስለ እናቴ ብዙም ነገር እንትን አይደለም። ግን እስኪ እናቴንም ካገኘኋት okay፣ እናቴንም ካገኘኋት አባቴን አናግረዋለሁ። አዲስ ዓመትን እንዴት አሳልፈው እንደነበር ምናምን ያለውን ነገር አብረን እናያለን። መጀመሪያ ቡና እንጠጣና እና ሁላችሁም እንግዲህ ሞቅ ሞቅ አድርጋችሁ በየቤታችሁ እኔ በነገራችን እሑድ አከብራለሁ። ዋናው በዓል እሑድ ነው። ዛሬ ግን ያው ቤቴ ሁኜ ይሄን እና እስኪ ቡና እንዳልኳችሁ በቃ የኢትዮጵያ ነገር ካለ፣ የኢትዮጵያ እቃ ካለ በቃ ምኑ ሁሉም ነገር ኢትዮጵያ ኢትዮጵያ ነው የሚመስለው። እና ውድ ሀገሬ ልጆች፣ እና አሁን ስልክ ደውዬ ቤተሰቦቼን እንኳን አደረሳችሁ ብዬ የሚሉኝን እሰማለሁ ማለት ነው። እና ብቻዬን ነኝ እንግዲህ፣ ብቻዬን ነኝ ቡና የምጠጣው። እንዳልኳችሁ ስራ ጨርሼ ያው አሰሪም ስራ አላት፣ ወጣ ብላ ነው። ያው ባለኝ ሰዓት ባለኝ ጊዜ እንደዚህ ሁሉ ነገር ረብረብ አድርጌ ለበስበስ አድርጌ ለምን ይቅርብኝ እኔ እንዴ? ይሄ ቪዲዮ አሁን ወደፊት ኢትዮጵያ ገብቼ የዛሬ ዓመት እዚህ ጋር ባልየው ተቀምጦ፣ እዚህ ጋር ልጆች ተቀምጠው፣ እዚህ ጋር እኔ ቡና እያፈላው፣ እዛ ጋር ቤተሰቦች ተቀምጠው ይህንን ቪዲዮ ቁጭ ብዬ አየዋለሁኝ። እና ስለዚህ እንግዲህ ብቻዬን ነኝ ማለት ነው ዘንድሮ። የዛሬ ዓመት ደግሞ እንዳልኳችሁ ነው፣ እንዳልኳችሁ ነው። እሺ ጠብቁ። ያው ዩቲዩብ ላይ ካለው ማለት ነው። ዩቲዩብ ላይ ካለው ታዩኛላችሁ። ዩቲዩብ ላይ ግን ከሌለ የት ታዩኛላችሁ? እንግዲህ ቡናው እስቲ እስከሚበርድልኝ፣ በጣም ቆንጆ ቡና ነው። ከአባቴ ጋር ደውልና ማለት ቤተሰቦቼ ጋር ምን እንደሚሉኝ እሰማለሁ ማለት ነው። እስኪ የመጀመሪያ ጊዜ ቪዲዮ ላይ አባቴን ሲያወራው ማለት ነው። እንደምታዩት አባቴ ይላል። ተዘግዝቋል። እንዴ ኔትወርክ ነው ወይስ መልሼ ልሞክር? መልሼ ልሞክር እስኪ። ኔትወርኩ ብቻ እንዳያዋርደኝ እየጠራ ነው። የኢትዮጵያ ኔትወርክ አያችሁ አይሰራም። ቅድም እኮ ይሰራ ነበረ። እስኪ መልሼ ሞክራለሁ። ለማንኛውም መልሼ ሞክራለሁኝ። እንግዲህ ጓደኞቼ የአባቴ ስልክ አይሰራም፣ ኔትወርክ ነው መሰለኝ። ግን ጠዋት ደውዬ እናቴን አግኝቻታለሁኝ። በቃ እሱን ሌላ ጊዜ እስኪ ሌላ ጊዜ መጠየቅ የምፈልገው ጥያቄ ነበረ። እሱን እስኪ ወደፊት ኔትወርክ ከሰራልኝ ነገም ሊሆን ይችላል፣ እሁድ ሊሆን ይችላል፣ አቀርበዋለሁ፣ ደውዬ ጠይቀዋለሁ ማለት ነው። አሁን ደግሞ በቃ እስኪ እህቴ ጋር ወርደያ ያለችው እህቴ እንደምታውቁት 2014 ጀምሮ ከነሐሴ ቀን ጀምሮ እስከ አሁን ኔትወርክ እስከተከፈተበት ጊዜ ከእህቴ ጋር ለ5 ወር ምንም አይነት ግንኙነት የለንም ነበረ። አሁን ደውዬ እሷ ጋር ወርዳያ ያለች፣ ወርዳያ ነው የምትኖረው። እሷ ጋር ደውዬ እንዴት እንደነበር ያለውን ጊዜ ምናምን ከእሷ ጋር ደውዬ አወራለሁ ማለት ነው። የአባቴ የተባለው ቪዲዮ ወደ እህቴ ማለት ነው፣ ታላቅ እህቴ ጋር አሁን ደውዬ እስኪ አሁን እሷ ጋር ልደውል። አባቴ ጋር እምቢ አለኝ፣ ኔትወርክ ነው መሰለኝ ጠመመ፣ በጣም ጠመመ። ጠዋት አላገኘሁትም ነበረ። ችግር የለውም በእናቴ ይደርሰዋል። አሁን እህቴ ጋር እየደወልኩ ነው። ኔትወርኩ ድምጡ ጥሪው ራሱ ትክክል አይደለም። ኧረ አንሺው። Hello፣ ወይ ተስፍሽ ሰላም ነው? እንኳን አብሮ አደረሰን። ስልካችሁ ጠዋት እምቢ አለኝ። ፈጠንኳ። አዎ ኔትወርኩ ብዙም አይደለም ይቆራረጣል። ሰላም ነዋ። በዓል እንዴት ነው? በጣም ደህና ነኝ እኔ እግዚአብሔር ይመስገን። እንዴት ናችሁ እናንተ? እኔም በጣም ደህና ነኝ እግዚአብሔር ይመስገን። እንዴት ነች ወግዳይ አሁን ከጁንታ የተረፈች እንዴት ናት? Okay መብራት እስካሁን አልመጣም። አይ ዋናው እስታይሽ ተለቋል። እስታይሽ እና ወደ አሙሲት ምናምን ተለቋል። አዎ ቀስ እያለ እንግዲህ ወደ እናንተም ደግሞ ይለቀቅ ይሆናል። በዓል እንዴት ነው ግን?
Okay በቃ ተስፍሽ እንደዋወላለን። እህቴን አገናኘ ኔትወርኩ ሳይዘጋ እንትን ማለቴ እምቢ ብሎኛል ሳይዘጋ። እሺ። ወይ እህቴ የኔ ቆንጆ እንዴት ነሽ? ሰላም ነኝ እግዚአብሔር ይመስገን። እንኳን አደረሰሽ። ኔትወርኩ በቃ ጥድት ያለ አይደለም። አዎ እንዴት ነሽ እህቴ? በዓል እንዴት ነው? ሁሉ ሰላም? እ አዎ ድምጥሽ እንዳሰብኩት አይደለም። ኔትወርኩ ብዙም ይቆራረጣል። ወይ ማታ እደውልልሻለሁ። የኔ ይሰማሻል? ያንቺ ድምጥሽ ይቆራረጣል። ምንም እየሰማሁሽ አይደለም። ወይዬ አሁን ይሰማኛል። በዓል እንዴት ነው? እንደሚጣየስ የት ሄደዋል? ቆይ እስኪ መልሼ ልሞክር ልደውል። ውድ ሀገሬ ልጆች ኔትወርኩ እንግዲህ አሁን የደወልኩት ያናገርኩት የእህቴን ባልና እህቴን ነው። ታላቅ እህቴ ነች፣ ወርዳ ነው የምትኖረው። ግን ኔትወርኩን እየሰማኋት አይደለም። አሁን ድጋሚ መልሼ ልደውልና እስኪ ከሰራልኝ አወራታለሁ፣ ካልሰራልኝ ደግሞ በቃ ሌላ ጊዜ በሚለው ማለት ነው። እና እግዚአብሔር ይመስገን እንግዲህ እስካሁን ድረስ ወግዳያ መብራት አልመጣላቸውም። ግን እንደዚህም ሆኖ ስልክ ይሰራ እግዚአብሔር ይመስገን። ይህንስ ማን አየበት? ወይ እህቴ ኔትወርኩ። አዎ በዓል እንዴት ነው? እነሚጣ እንዴት ናቸው? እንዴት ነው በዓል ዘንድሮ? ማለት አሁን ገና ከአዲስ አዲስ ዓመትን እርሹ ከአዲስ ዓመትና ካሁኑ እንዴት ነው? እስኪ ንገሪኝ።
ኧረ ጉድ! አሁን በጣም አሪፍ ነው። ወይስ ነው ተገናኝተዋል። ዛሬ ተገኝቷል። ሚጣም አለች እና በዓል በጣም ቆንጆ
Okay እህቴዋ በጣም ደስ ብሎኛል። ማርያምን በጣም ደስተኛ ነኝ። እግዚአብሔር ይመስገን። ዳቦም እንጀራ ምንም ባይኖር ቡና አፍልቼ በቃ ደስተኛ ነኝ። በቃ የእናንተን ድምፅ ስለሰማሁ ብቻ በጣም ደስተኛ ነኝ። እና ያው ወግዳያ ታውቂያለሽ፣ መጀመሪያ እናንተ ናችሁ ያው ብዙ ነገር የደረሰባችሁ እና በቃ እሱን እሱን ሳስብ በቃ እኔ እንጃ ማሰብ እራሱ አልፈልግም እህቴ እና ድምጥሽን ስለሰማሁ ምናምን ደስ ብሎኛል።
ችግር የለም እህቴ፣ ደህና ነን እኛ እግዚአብሔር ይመስገን ደህና ነን። አዎ በጣም ደስ ይላል።
አዎ ናፍቆ ማነው ቁጣሽ፣ ንዴትሽ ብዙ ነገርሽ ነበር የናፈቀኝ። እንደምወድሽ ታውቂያለሽ።
ኧረ ችግር የለም። ኧረ
ስሚ እንደምወድሽ ታውቂያለሽ።
ኧረ ጉድ እንደዚህ አላውቅም እንጂ።
አይ እሺ በቃ አታውቂም፣ ነገሩ አታውቂም። አዎ እንደኔ የሚወድሽ የለም። እሺ ይሁንልሽ። በቃ እሺ እህቴ፣ ለማንኛውም አወራሻለሁኝ፣ እደውልልሻለሁኝ። ሲቀጥል ደግሞ የሚጣን አገናኘኝ ያው እና እናወራለን።
ምንም ችግር የለም እህቴ፣ ደስ ብሎኛል። ለምንም አታስቢ። ማርያምን በጣም ተደስቼ ነው ያልኩት።
እኔም ደስ እኔ ስቀልድሽ ነው አውቃለሁ። እንዴ ለምን አውቃለሁ፣ ይገባሻል እንደምወድሽማ። ግን ያው አለ አይደለ ላስቅሽ ብዬ ነው። እና ደግሞ በጣም ደስ በጣም ማርያምን በጣም ደስ ስላለኝ ነው እግዚአብሔርን በቃ ያ ቀን ያልፋል ብዬም አላሰብኩም ነበር። ለዛ ነው።
ኧረ እንዴት ታሰበው ነበር። እግዚአብሔር ይመስገን፣ አምላክ ይመስገን። ለሱ የሚሳነው ነገር የለም።
አዎ እህቴዋ፣ እኔማ እኮ በቃ ሁሌ ነበር ፌስቡክ ላይ ዩቲዩብ ላይ የማለቃቅሰው ብታይ፣ በቃ በጣም ነበር ሆድ የሚብሰኝ ታውቂያለሽ።
ወይ ጉድ! እንኳን አንቺ ሰፊ ሆንሽና እኔ እዚህ ሁሌ ቤተሰቦቼን ትገድላቸው የምስራቸው ነው የምውለው። አይ አንቺ የማውጣትን ታይ ግን እግዚአብሔር ይመስገን እንደው አንድ ነገር ሳይደርግብን መገናኘታችን በጣም ደስ ይላል። ለአምላክ ምስጋና ይገባል።
እሺ እህት አለምዬ፣ በቃ እደውልልሻለሁ። ነገ እሁድ እረፍት ነኝ። እሁድ እደውልልሻለሁ ስልክሽ ከሰራ።
ችግር የለም። እሑድ ውላዳ እረፍት ነኝ።
እሺ፣ የሚጣዬን አገናኘኝ።
ሚስታ የሆነ ሰጣችሁ ገበያ ሰጥቻችሁ ወዲያ እኮ ነው። ትንሽ ቆይ ወዲና ደውዪ።
እሺ እደውልልሻለሁ። እሺ።
እሺ።
ቻው። እንግዲህ ውድ ጓደኞቼ እህቴን ደውዬ አናገርኳት። ሚጣ ማለት ደግሞ የእሷ ልጅ ናት። በጣም የምወዳት አክስቴ ብላ ስትጠራኝ በጣም ደስ ደስ የምትለኝ የእህቴ ልጅ ናት። እንግዲህ እሷ ሱቅ ተልካ ሄዳለች። በጣም ጩጭ የነበረች አድጋ ሱቅ ተልካለች። እና የዛሬ ቪዲዮ ይሄን ይመስላል። ቪዲዮን ከወደዳችሁት like አድርጉ፣ subscribe አድርጉኝ። በሌላ ቪዲዮ እስከምንገናኝ ድረስ ቆይ ሚጣን ልጠብቃት እንዴ? ሚጣን ልጠብቃትና እስኪ እሷ የምትለኝ ደግሞ እሰማለሁ። እሷ ሞግዳ ነበረች አብራ ከእናቷ ጋር፣ እስኪ አብረን እንትን እንላለን። እስቲ ጓደኞቼ አሁን ሚጣን እስኪ ከመጣች ልደውልና እስኪ ከዛ ቪዲዮን ጨርሳለሁ እጠቅሳለሁ ማለት ነው። በጣም ነው የምወዳት። እህቴ እዚህ ጋር ውዴ ሚጣዬ እንዴት ነሽ የኔ ቆንጆ? እንኳን አደረሰሽ። እንዴት ነሽ? በዓል እንዴት ነው? ደህና ነኝ የኔ ቆንጆ። እንዴት ነሽ? አወቅሽኝ? አዎ እኔ እኮ ድምፅሽ ቀዘቀዘብኝ። ምን ሆነሽ ነው? ደብሮሽ ነው ወይስ ናፍቄሽ? የኔ ቆንጆ እመጣለሁኝ እኮ ታውቂያለሽ። ትምህርት ሲዘጋ ነገሩ ትምህርት የለማ። ትምህርት አልጀመራችሁማ? ሰኞ ልጀምሪ ነው? አዎ ሰኞ።
ሰኞ ነው የሚጀምረው። ሰኞ ተመዝግቤ ሰኞ ነው
የምትገቢው። እሺ የኔ ቆንጆ እና ትምህርት ሲዘጋ እመጣለሁ። እሺ።
እሺ።
እሺ። ምን አልሽኝ? No እመጣለሁ ሚጣዬ፣ እኔም እኮ ናፍቀሽኛል። አንቺም ወንድምሽም እናትሽም አባትሽም ሁላችሁም ናፍቃችሁኛል። እመጣለሁ። እሺ። ጦርነት አልነበረ? ለዛ እኮ ነው ያልመጣሁት። ባለፈው አዋቃለሁ ብለሽኝ የለ እንዴ? በቃ ያኔ አሁን ነገሮች ሲረጋጉ እግዚአብሔር ይመስገን ሁሉም ሰላም ሲሆን መተን የፈለግሽበት ቦታ እንሄዳለን። እሺ የኔ ቆንጆ እወድሻለሁ። እሺ ደህና ደሩ። መልካም በዓል። እሺ የሚጣዬ ቻው። No በቃ እዘጋዋለሁ። ቻው፣ አውርቻታለሁኝ። እሺ ማማዬ ቻው። ወይዬ ምን? በቃ እህቴ ዋቸው። እሺ እናወራለን እሑድ። እሺ ቻው። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ከቤተሰቦቼ ጋር እንደዚህ ስልክ ደውዬ ሰራው በጣም ደስ ብሎኛል። እናም እናንተም በያላችሁበት መልካም በዓል ይሁንላችሁ እያልኩኝ የዛሬ ቪዲዮ ይሄን ይመስላል። Bye።